ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላህ። አይሁዶች መዲና ውስጥ ከሙስሊሞች ጋር ተጎራብተው ይኖሩ ነበር። አላህ ስብሓንሁ ወተዓላ የሂጃብን ትዕዛዝ ማውረዱን ተከትሎ ሙስሊም ሴቶች መሸፈናቸውን አልወደዱትም። እናም የንቅዘትን ፍሬ ለማብቀልና ሴቶችን ለመገላለጥ ሞከሩ። ነገር ግን አልተሳካላቸው። ከዕለታት አንድ ቀን አንዲት ሙስሊም ሴት ወደ በኑ ቀይኑና አይሁዶች የገበያ ቦታ ትሄዳለች። ጨዋና ትሁት ሴት ናት። የጌጣጌጥ መደብሮችን እየጎበኘች ነበር። አይሁዶቹ ሲያዩዋት በአለባበሷና በጨዋነቷ ተናደዋል። ሊያዋርዷትና ሊያንቋሽሿት ፈለጉ። ሂጃቧን ከላይዋ ላይ ሊያነሱባትና እፊቷን ሊገልጧት ሞከሩ። ነገር ግን ተቃወመቻቸው። የጌጣጌጥ መደብሩ ባለቤት ሳታየው የቀሚሷን ጫፍ ከሂጃቧ ጋር አሰረው። ስትቆም ሰውነቷ ተጋለጠ። አይሁዶቹ ይስቁ ጀመር። ሴትየዋ በጣም አለቀሰች። አካሌን ከሚገልጡኝ ቢገሉኝ ምን ነበር ስትል ተመኘች። ይህን የተመለከተ አንድ ሙስሊም በጣም ተናደደና ጦሩን ሰብቆ ጌጣጌጥ ሻጩን ገደለው። ሌሎች አይሁዶች ተባብረው ያንን ሰው ገደሉት። ይህን የሰሙት ነቢዩ ዓለይሂ ሰላቱ ወሰላም አይሁዶች ይህችን ሙስሊም ሴት በማዋረድ ከሳቸው ጋር የገቡትን ውል በማፍረሳቸው ሁሉም እጅ እስኪሰጡና ለውሳኔያቸው ተገዥ እስኪሆኑ ድረስ ከበቧቸው። ለዚህች ሴት ክብር ሲባልም ለፈጸሙት ጥያፍ ተግባር ሊቀጧቸውም ወሰኑ። ሆዳቸውና ስሜታቸው አይጉደል እንጂ የዚህች ሙስሊም ሴት ክብር መጉደል ካላስጨነቃቸው የሰይጣን ተባባሪዎች አንዱ የሆነው ሰው ተነሳ። የሙናፊቆች መሪ ዓብዱላህ ኢብኑ ኡበይ ኢብኑ ሰሉል፣ ሙሐመድ ሆይ ለወዳጆቼ እዘንላቸው አለ። ይህን የተናገረው ከኢስላም በፊት በነበረው የድንቁርና ዘመን ወዳጆቹ ስለነበሩ ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐሳቡ ባለመስማማት ፊታቸውን አዞሩ። በአማኞች ላይ ንቅዘትን የሚያስፋፉ ሰዎችን እንዴት ይቅር ሊሉ ይችላሉ? ሙናፊቁ በድጋሚ ሙሐመድ ሆይ እዘንላቸው አለ። ነቢዩ ዓለይሂ ሰላቱ ወሰላም አሁንም የጨዋዋን ሴት ክብር በማስበለጥ ፊታቸውን አዞሩበት። ሙናፊቁ ተናደደ። የሸሚዛቸውን ኪስ ይዞ እየጎተታቸው ለወዳጆቼ እዘንላቸው፣ ለወዳጆቼ እዘንላቸው አላቸው። ነቢዩም ዓለይሂ ሰላቱ ወሰላም ተናደዱና ልቀቀኝ አሉት። ነገር ግን ሙናፊቁ አሻፈረኝ ብሎ ነቢዩ ዓለይሂ ሰላቱ ወሰላም ቅጣት እንዳያስተላልፉ ይለምናቸው ጀመር። በመጨረሻ አዎ ያንተ ናቸው፣ ከዚያስ አሉና ተዋቸው። ሆኖም ከመኖሪያቸው ከመዲና አባረሯቸው። አዎ ለተከበረች ሙስሊም ሴት ይገባታል። ኸውላ ቢንት ሳዕለባ ረዲየላሁ ዐንሃ ከደጋግ የነቢዩ ዓለይሂ ሰላቱ ወሰላም ሶሓቢያት አንዷ ናት። ባሏ አውስ ቢን አልሰሚት በሆነ ባልሆነው የሚቆጣ ሽማግሌ ነበር። አንድ ቀን ከውጪ መጣና ስለ አንድ ጉዳይ አናገራት። መጥፎ መልስ ሰጠችው። ተናደደና ከዚህ በኋላ አንቺ እንደ እናቴ ጀርባ ነሽ ብሏት ወጣ።
ከኢስላም በፊት በነበረው የድንቁርና ዘመን ይህ አረፍተ ነገር እንደ ፍቺ ይቆጠራል። በኢስላም ግን ይህ አይሰራም። ኸውላ በዚህ ጉዳይ ላይ የኢስላም አቋም ምን እንደሆነ አታውቅም። አውስ ወደ ቤቱ ሲመለስ የኸውላ ነፍስ በእጁ በሆነው ጌታዬ እምላለሁ፣ ያንን ቃል ከተናገርክ በኋላ ልትቀርበኝ አትችልም፣ የአላህ መልእክተኛ ፍርድ እስኪሰጡ ድረስ አለችው። ከዚያም ነቢዩ ዓለይሂ ሰላቱ ወሰላም ዘንድ በመሄድ ባሏ የሚያደርስባትን ችግር አጫወተቻቸው። ነቢዩ ዓለይሂ ሰላቱ ወሰላም አረጋጓትና እንዲህ በማለት ታጋሽ እንድትሆን መክሯት። ኸውላ ሆይ፣ እሱ የአክስትሽ ልጅ ነው፣ በዚያ ላይ ሽማግሌ ነው። ስለዚህ በሱ ላይ አላህን ፍሪ አሏት። እሷም የአላህ መልእክተኛ ሆይ፣ ገና ወጣት እያለው ነው ያገባኝ። ቦርጭ የወጣብኝ በእርግዝና ምክንያት ነው። አሁን ሳርጅና ልጅ መውለድ ሳቆም ፈታኝ። አላህ ሆይ ላንተ ነው የምነግርህ አለች። ነቢዩ ዓለይሂ ሰላቱ ወሰላም ንግግሯን ካዳመጡ በኋላ አላህ የእሷን ጉዳይ የሚመለከት ማስረጃ እስኪያወርድ ጠበቁ። ወዲያውኑ ጅብሪል መጣና ይህን ጉዳይ የሚዳኝ አንቀጽ ለነቢዩ ዓለይሂ ሰላቱ ወሰላም አቀበለ። ኸውላ ሆይ፣ አላህ ያንቺንና የባልሽን ጉዳይ በተመለከተ ቁርአን አውርደዋል አሏት። አላህ የዚያችን በባሏ ነገር የምትከራከርህን ወደ አላህ የምታሰማውን ሴት ቃል በእርግጥ ሰማ። አላህም በንግግር መመላለሳችሁን ይሰማል፣ አላህ ሰሚ ተመልካች ነውና በማለት የሱረቱል ሙጃደላህን የመጀመሪያ አንቀጾች አነበቡላት። አንድ ባሪያ ነፃ እንዲያወጣ ንገሪው አሏት። የአላህ መልእክተኛ ሆይ፣ ነፃ የሚለቀው ባሪያ የለውም አለች። በተከታታይ 2 ወር እንዲጾም ንገሪው አሏት። የአላህ መልእክተኛ ሆይ፣ ወላሂ ችሎ መጾም አይችልም፣ ሽማግሌ ነው አለች። ለ60 ድሆች አንድ ወስቅ ወይም 160 ኪሎ ግራም ቴምር ይስጥ አሏት። የአላህ መልእክተኛ ሆይ፣ ያን ያክል ቴምር የለውም አለች። እኛ የተወሰነ ቴምር እንሰጠዋለን አሉ። እሷም እኔም ራሴ የተወሰነ ቴምር እሰጠዋለሁ አለች። ነቢዩም ዓለይሂ ሰላቱ ወሰላም ይህ ላንቺ ጥሩ ነው፣ ሂጂና እንደሱ ሆነሽ ሰደቃ ስጪ፣ እናም የአክስትሽን ልጅ ተንከባከቢ አሏት። አሕመድ ዘግበውታል። ለነቢዩ ዓለይሂ ሰላቱ ወሰላም የሰዎችን ችግር በመፍታት ረገድ ብልሃትና ብቃት ለሰጣቸው ጌታ ምስጋና ይገባው። እኔም ራሴ ቀድሞ በእናቴና በእህቴ ላይ፣ አሁን ደግሞ በሚስቴና በሴት ልጄ ላይ ብልሃትና ስሜታዊ ጥበባትን በመጠቀም ውጤት አግኝቻለሁ። ራሱ የተከበረ ሰው ካልሆነ በስተቀር ሴቶችን የሚያከብር የለም። ራሱ የተዋረደ ካልሆነ በስተቀር ሴቶችን የሚያዋርድ የለም። ሚስት የባሏን ድህነት፣ መልከ ጥፉነትና በሥራ መጠመድ ልትታገስ ትችላለች። ክፉ ባህሪውን ግን ልትታገስ አትችልም። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.